ውዶቼ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው እንግዲህ በአጭር ቪዲዮ ብቅ ብያለሁኝ ማለት ነው። ዛሬ የሚያሳዝን ዜና ሰምቼ ነው ብቅ ያልኩትኝ። እሱም ውዶቼ የአርቲስት ዘሪቱ ከበደ የመጀመሪያ ልጇ አረፈ የሚል ነገር ሰምቼ በጣም አሳዘነችኝ። እግዚአብሔር ያጽናሽ። ያው እዛ ሆኜ እዛ ሆነን ባንደርስም ብደርስሽ I hope ደስ ባለኝ ኖሮ፣ ግን በቃ እንደው እግዚአብሔር ያጽናሽ ልለው ብቅ ያልኩት ማለት ነው። የልጅ ሞት በጣም ከባድ ነው። የልጅ ሞት እንኳን የልጅ ሞት አይደለም፣ የልጅን ሕመም ራሱ ማየት በጣም ከባድ ነገር ነው። በጣም ከምላችሁ በላይ። እና እግዚአብሔር ያጽናሽ፣ እግዚአብሔር ሰብሩን ይስጥሽ። በቃ እግዚአብሔር በውስጥሽ በሁሉ ነገርሽ ገብቶ እንደው ሰብሩን በቃ እግዚአብሔር ያጽናሽ። እንዲህ ብዬ እንደምገልጽልሽ አላቅም። እግዚአብሔር ያጽናሽ ነው የምለው። ነው መሰላችሁ ዶቼ፣ የዛሬ 7 ዓመት አሁን ወንድሜ ካረፈ ወደ 7 ዓመት ሊሆነው 2 ወር ነው የቀረው። እና የዛን ጊዜ ወንድሜ ያረፈ ጊዜ እናቴ ነበረች የሞተችው። እውነት ወንድሜ አንደኛውን ይዞት ሄዷል። ቀና ብሎ አያይ፣ በወጣትነቱ መሰበሩ በ30 ቤቶች ውስጥ ነው ያረፈውና ወንድሜ ታላቅ ወንድሜ ነው። ሁላችንም ተሰብረናል፣ ሁላችንም አዝነናል። ግን የእናቴ ሀዘን ደግሞ ከምላችሁ በላይ፣ እግዚአብሔር ምስክሬ ነው፣ ከምላችሁ በላይ ነው የሞተችው። እሷ ኖረች አልልም። እሷም አሁን እግዚአብሔር እንግዲህ ፈልጎ እሷም አሁን በህይወት የለችም። እሷም በህይወት የለችም። ግን
የተስፋ መቀነት እናት ዓለም ደጓ ከዕንቁም የከበረ ፍቅሮ ነው ማረጓ፣ ከዕንቁም የከበረ ፍቅሮ ነው ማረጓ።
ያንን 6 ዓመት ሙሉ ስትኖር መኖር አይደለም የኖረችው እናቴ፣ መኖር አይደለም የኖረችው፣ ዝም ብላ ነበር የምትኖረው። ሁሌ እንዳለቀሰች፣ ሁሌ እንደተሰበረች። የልጅ መሞት በጣም ጉዳቱን ያወቅኩትኝ በዛ ነው። በእናቴ ስላየሁትኝ አዘንኩኝ። እውነት ክፉ አይንካው ልጆቻችንን፣ ክፉ አይንካብን። በቃ እኔ የምለምነው እሱን ነው። ክፉ አይንካብን፣ እንዳመጣጣችን እንሂድ። በቃ እግዚአብሔር ክፉ አያሳየን የልጆቻችንን። እንዳልካችሁ እናቴ እውነት እውነቴን ነው የምላችሁ፣ እሱ በሱ ሀዘን ነው ስትቃጠል ስትከነከን በየሄደችበት ወጣት ስታይ ስታለቅስ ልጅ አንተን ይመስላል የማይመሳሰል መልክ ታመሳስላለች እናቴ። ልጅ አንተን ይመስላል እንዳለች ወጣት ስታይርር እንዳለች እሷ ሄደች ስትቃጠል። እና የልጅ መሞት የልጅ ሀዘን ከባድ ነው፣ ከባድ ነው። እኔ በእናቴ አይቼዋለሁ። እግዚአብሔር በእንስሳም አያሳየን። እግዚአብሔር የልጅን ክፉ ክፋት በምንም አያሳየን። እግዚአብሔር በቃ እቅፍ ድግፍ አድርጎ ያሰቡበት ደረጃ እኛ የምናስብበት ደረጃ ላይ ያደርስልን። እንዳመጣጣችን እንሂድ ነው የምለው። እውነት እንዳመጣጣችን ያው ቀድመን እኔ ነኝ የመጣሁት የልጆችን ክፉ አያሳየኝ እላለሁ። ጌታ የሁላችሁንም የልጆቻችሁን ክፉ አያሳያችሁ እላለሁኝ። እና እንደዚህ ልጅ ሞተ ሲባል በቃ እኔ ቀድሜ የማዝነው ለእናት ነው። ወይኔ ጉዷ ነው የምለው። ለምን በማዘር ስላየሁት፣ በማዘር በእናቴ ስላየሁትኝ እንዴት እንደተጎዳች ስላየሁትኝ ወይኔ ጉዷ እናቱ ወይ እናቱ ወይ እናቷ ነው የምለው እና ይሰማኛል፣ በጣም ያመኛል ከምላችሁ በላይ በጣም። እና እግዚአብሔር ያጽናሽ፣ እግዚአብሔር ሰብር ይስጥሽ እላለሁኝ። የሞቱትንም እግዚአብሔር ነፍስ ይማርልን። ያው ያው ሁል ጊዜ በውስጣችን ይኖራሉ። ሁል ጊዜ ሁል ጊዜ በምንበላበት ሰዓት፣ በምንጠጣበት ሰዓት ራሳችንን click እያደረጉ ነው የሚኖሩት። የውስጥ እግር እሳት ሆነውብን የሚሄዱት እና ነፍሳቸውን በገነት በሰማይ ቤት እግዚአብሔር እንግዲህ ከደጋጎቹ ጎን ያስቀምጥልን እላለሁኝ። እንግዲህ ይችል ለማለት ነው ብቅ ያልኩት። እግዚአብሔር ያጽናሽ። አሁንም ደግሜ እላለሁኝ እግዚአብሔር ያጽናሽ እላለሁ። ሰላሙን ውዶች፣ ቻው።